በዛሬው ዕለት በአሳንሰር ብልሽት ምክንያት አንዲት ሰራተኛ ከአራተኛ ፎቅ ላይ ወድቃ ሕይወቷ አለፈ። ፍሬህይወት ታደሰ ዝርዝሩን እንዲያጠናክረዋለች።
ዛሬ ከጠዋቱ 3 ሰዓት ከ30 ገደማ አራዳ ወረዳ 10 ሀገር ፍቅር ቲያትር ቤት ወረድ ብሎ በተለምዶ አፓርታማ 66 እድሜዋ 32 የሚገመት ሴት በዚህ ህንፃ ላይ ከአራተኛ ፎቅ ወድቃ ህይወቷ አልፏል። ታዲያ በቦታው ተገኝተው የነበሩት የእሳትና ድንገተኛ አደጋዎች መቆጣጠርና መከላከል ባለስልጣን የህዝብ ግንኙነት የሆኑት አቶ ንጋቱ ማሞ እንዲህ ገልጸውልናል።
ሊፍት አገልግሎት ለመጠቀም ሊፍት ትጠብቃለች። እንደ አጋጣሚ ሊፍቱ በሩ ይከፈታል። ያው ስለተከፈተም ወደ ታች ወደ መጀመሪያው floor ነበር መሄድ የፈለገችው። ስትገባ የተፈጠረው ነገር ግን የሊፍቱ ወለል ወይም ሊፍቱ ራሱ በቦታው አልነበረም፣ ላይ ነበር ወጥቶ ስለነበረ ስለዚህ ባዶ ቦታ ላይ ነው እንግዲህ እግሯን ያሳረፈችው። በዚህ ምክንያት ከአራተኛ ፎቅ ወደ ground ወድቃ በዛው ፍጥነት ህይወቷን ነው ያጣችው። እንግዲህ ከስር ground ላይ የነበሩ ብረት፣ ድንጋይና ቁሳቁሶች ነበሩና እነሱ ያው እንግዲህ በቀላሉ ህይወቷን እንድታጣ ምክንያት የሆነበት ነገር ነው የተፈጠረው። እንግዲህ በእኛ በኩል የተሰጠው አገልግሎት ምንድነው? ያው ህይወት ማትረፍ አልተቻለም። አስክሬኗን ከዛ ከወደቀበት ቦታ እንትን ለተጨማሪ ምርመራ ወደ ፖሊስ ነው ያስረከብነው።
በከተማው የአደጋዎችን መብዛት ተመልክተን በዚህ ሳምንት ውስጥስ ምን ተከሰተ ብለን ጠየቅናቸው።
አዲስ አበባ ውስጥ በ24 ሰዓት ሁለት አደጋዎች ደርሰዋል። በአደጋው ምክንያት የአንድ ሰው ህይወት አልፏል። አንደኛው የእሳት አደጋ ነው፣ በንብረት ላይ ጉዳት ያደረሰ ነው። የእሳት አደጋው ሌሊት 6 ሰዓት ከ10 ገደማ ነው። አዲስ ከተማ ወረዳ 7 ልዩ ቦታው አዲስ ከተማ ትምህርት ቤት ጀርባ ነው። በአደጋው ምክንያት 3 ቤቶች ተቃጥለዋል። አንድ መኖሪያና ሁለት የንግድ ሱቅ ነው። በዚህ ምክንያት 100,000 ብር የተገመተ ንብረት ወድሟል። እንግዲህ አደጋውን ለመቆጣጠር በእኛ በኩል 4 የአደጋ መቆጣጠር ተሽከርካሪ፣ 26 ባለሙያ ተሰማርቶ ወደ 36,000 ሊትር ውሃ ጥቅም ላይ ውሏል። በአደጋው ምክንያት እንግዲህ 5 ሰዎች ላይ ቀላልና ከባድ ጉዳት ደርሶባቸዋል። ይህም ከእሳት አደጋው ንብረት ለማዳን በተደረገ ጥረት ነው። እንግዲህ አንዳንድ ጊዜ አደጋዎች ከሰፉ በኋላ ንብረት ለማዳን የሚደረገው ጥረት ትክክል አይደለም። ያው መጀመሪያ ራስን ለማዳን ነው ጥረት ማድረግ የሚገባው። እንግዲህ በዚህ ሂደት ነው እንግዲህ እነዚህ 5 ሰዎች የተጎዱት። የአደጋው መንስኤ እየተጣራ ነው።
በአዲስ አበባ አሳንሰርን በተመለከተ ምን መደረግ አለበት ብለን ለጠየቅናቸው የህዝብ ግንኙነቱ እንዲህ ይመልሳሉ።
የሊፍት ቴክኒሻኖች ሊፍቶቹ እየሰሩ ስለመሆናቸው በቂ ክትትልና በየጊዜው መስራታቸውን check ማድረግ፣ ብልሽት ካለ ደግሞ ሊፍቱ የማይሰራ መሆኑን ማስታወቂያ በመለጠፍ ለተገልጋዩ ማሳወቅ ያስፈልጋል። ይሄ ግን እየተደረገ ባለመሆኑ ምክንያት አደጋዎች እየገጠሙ ነው። ሌላ ተጠቃሚዎች እንግዲህ ሊፍት በምንጠቀም ጊዜ ሊፍቱ በሩ መከፈቱን ብቻ አይደለም፣ እንደዚህ አይነት ነገሮች ሊያጋጥሙ ስለሚችሉ በትክክል ሊፍቱ ነው ወይ የመጣው፣ ማለት ትራንስፖርቱን የሚሰጠው ሊፍት ማለት ወለል ያለው ሊፍት ነው ወይ የመጣው የሚለውን እሱን check ማድረግ ያስፈልጋል። እንግዲህ አሁን የተፈጠረው ነገር ዋናው መሰረታዊ ችግር ሊፍቱ ችግር አለበት። ይህን ማስተካከል የሚገባቸው የህንፃው አስተዳደር ሰዎች ማስተካከል ነበረባቸው።
በአጠቃላይ ሲታይ ባለፈው ሳምንት ከደረሰው አደጋ በዚህ ሳምንት በ3 ቀናት ውስጥ የደረሰው በንጽጽር ከፍተኛ አደጋ እንደሆነም ተገልጿል።
መንግስት ከኤክስፖርት ዘርፍ 4.3 ቢሊዮን ዶላር ለማግኘት ቢያቅድም የእቅዱን 59% ብቻ ማግኘት ችሏል። ዝርዝሩን ነጋሽ በዳዳ እንዲያጠናክሮታል።
የውጭ ምንዛሬን በከፍተኛ ደረጃ ያስገኛል የተባለው የኤክስፖርት እቅድ ግቡን መምታት አለመቻሉ ነው ለሕዝብ ተወካዮች ምክር ቤት የቀረበው የንግድ ሚኒስቴር ሪፖርት የሚያመላክተው። ከሁሉም ዘርፎች ለውጭ ገበያ በማቅረብም መንግስት 4.3 ቢሊዮን ዶላር ገቢ ለማግኘት ያሰበ ቢሆንም የእቅዱ 59% 2.53 ቢሊዮን የአሜሪካን ዶላር ብቻ እንደተገኘም ተነግሯል። ከገቢ ድርሻ አንጻርም 77.5% ከግብርና ምርቶች፣ 14.3% ከኢንዱስትሪ ውጤቶች፣ 7.1% ከማዕድን ዘርፍ ሲሆን ቀሪው 1.1% የሌሎች ዘርፎች እንደሆነ መረጃ ያመላክታል። የሀገሪቱን የቀጣዩን ኢኮኖሚ ሸክም ይሸከማል ተብሎ ተስፋ የተጣለበት የኢንዱስትሪ ውጤቶች በአገልግሎት ካረጀው ግብርና ጋራም ሲነጻጸር ከግማሽ በታች ውጤት አስመዝግቧል። ለገቢው ማነስ ዋና ዋና ምክንያቶች የግብርና ምርቶችን በተመለከተ በዓለም ገበያ ላይ ያለውን የግብርና ምርቶች ዋጋ መቀዛቀዝና ተወዳዳሪ መሆን አለመቻል በቀዳሚነት ተጠቅሷል። የግብርና ምርቶችን አቅርቦት በጥራትና መጠን ያለማሳደግ፣ በአምራች ኢንዱስትሪው የግብዓት አቅርቦትና የጥራት ችግር መኖር፣ የሀገር ውስጥ ዋጋው ሳቢ በመሆኑ ፋብሪካዎች ከውጭ ገበያ ይልቅም ለሀገር ውስጥ ገበያ ማቅረብ መምረጣቸው፣ በኢንቨስትመንት ሂደት ላይ ያሉ ፕሮጀክቶች በወቅቱ ወደ ማምረት አለመሸጋገራቸውና በአንዳንድ ክልሎች የኮንትሮባንድ ንግድ መስፋፋትና በግብይት ስርዓት ውስጥም የሚስተዋሉ ክፍተቶች ተጠቅሰዋል። በሌላ በኩል የህብረተሰቡን ጤና፣ ደህንነትና ጥቅም እንዳይጎዱ በማሰብም መንግስት በተወሰኑ የገቢ ዕቃዎችና በሀገር ውስጥ በሚመረቱ በተመረጡ ምርቶች ላይ አስገዳጅ መስፈርት ማውጣቱም የሚታወስ ነው። በዚህም መሰረት ወደ ሀገር ውስጥ ገብተው ለገበያ ሊውሉ የነበሩ 10,644 ካርቶን የኤሌክትሪክ ዕቃዎች፣ የታሸጉ ምግቦችና የኬሚካል ውጤቶች፣ 117 ሜትሪክ ቶን የግንባታ ዕቃዎችና በቁጥር 932 የውሃ ቆጣሪ ሚዛኖችና የውሃ ፓምፖች በጠቅላላው 16 ሚሊዮን ብር የሚገመቱ ምርቶችም እንዳይገቡና ወደ መጡበት እንዲመለሱ ማድረጉን የንግድ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህን የተናገረው የበጀት ዓመቱን የ11 ወራት ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ሚኒስቴር መስሪያ ቤቱ በአዲስ አበባና በተወሰኑ ክልሎች በተካሄደው የነዳጅ ሜትሮች ትክክለኝነትን የማረጋገጥ ስራ 587 የነዳጅ ሜትሮችን ቁጥጥር ለማድረግ አስቦ በ247ቱ የነዳጅ መቅጃዎችም ከሚፈቀደው ጉድለት በላይ ሆነው መገኘታቸውንና በዚህም መታሸጋቸውንም አሳውቋል።
የፌዴራል ፍርድ ቤቶች ሁለት የቤተ መጻሕፍት ሰራተኞች ያጎደሉት ከ104 ሺህ ብር በላይ በኦዲት ሪፖርት ተገኘ አለ። ፍርድ ቤቶቹ ሌሎች 20 ድጋፍ ሰጪ ሰራተኞች ላይም አስተዳደራዊ እርምጃ ወስደዋል። በፌዴራል ፍርድ ቤቶች ሁለት የቤተ መጻሕፍት ፍርድ ቤት ድጋፍ ሰጪ ሰራተኞች ከሰበር ውሳኔ ህትመት ሽያጭ የተገኘ 99,406 ብርና ከቤተ መጻሕፍት ውጪ ከተሸጡ የሰበር ውሳኔ ቅጾች 5303 ብር በአጠቃላይ ከ104,000 ብር በላይ ማግደላቸውን የተደረገው የኦዲት ምርመራ አሳይቷል። የፌዴራል ፍርድ ቤቶች የ2009 በጀት አፈጻጸም የ11 ወር ሪፖርት ላይ እንደተገለጸው ገንዘቡን መልሰው እንዲከፍሉ የተደረገ ሲሆን የወንጀል ድርጊት ክስ እንዲመሰረትባቸውም ተደርጓል። ሪፖርቱ ሌላ ሰነድ በማጭበርበር ገንዘብ ያጎደሉ ሰራተኛ ከስራ እንዲሰናበቱ መደረጉንም ያትታል። ኢ ስነ ምግባራዊ ድርጊቶችን የፈጸሙ 3 የጠቅላይ ፍርድ ቤት የስራ ኃላፊዎች፣ ሁለት ድጋፍ ሰጪ ይቅርታ ኢ ስነ ምግባራዊ ድርጊቶችን የፈጸሙ 3 የጠቅላይ ፍርድ ቤት የስራ ኃላፊዎችና ሁለት ድጋፍ ሰጪ ሰራተኞች በቀረበባቸው የዲሲፕሊን ክስ ከደረጃቸው ዝቅ ተደርገው እንዲመደቡ ተደርገዋል። 13 ሰራተኞችም ከስራ ገበታቸው ላይ ተሰናብተዋል። በከፍተኛ ፍርድ ቤት አንድ ሰራተኛ ውሳኔ እስኪሰጣቸው ድረስ ከስራና ከደሞዝ ሲታገዱ፣ ሁለት ሰራተኞች ደግሞ ከስራ ተሰናብተዋል። አንድ የመጀመሪያ ደረጃ ፍርድ ቤት ቡድን መሪ በፈጸሙት የወንጀል ድርጊት በፌዴራል ፖሊስ ኮሚሽን የሙስና ክስ ተመስርቶባቸዋል። የበጀት አፈጻጸም ሪፖርቱ በፍርድ ቤት ድጋፍ ሰጪ ሰራተኞች የስራ አፈጻጸም ላይ ለግለሰቦች አፈጻጸም ምዘና የተሰጡ አብዛኞቹ ውጤቶች የተጋነኑና የጋሸቡ፣ ተቋሙ የሚገኝበትን ደረጃ የማያመላክቱ መሆናቸውን ድክመቶች ተብለው ተጠቅሰዋል። የሀገሪቱን ብዝሃ ሕይወት ያለ ሕጋዊ ፍቃድ ከምርምር ውጪ ለሆነ ተግባር ከሀገር ይዞ ለመውጣት የሞከረ ከባድ ቅጣት ይጠብቀዋል ተብሏል። ዝርዝሩን ያልፋል አሻገር አጠናክሮታል።
ከእጽዋት እስከ ነፍሳት በባህርና በመሬት የሚኖሩ ሁላ የብዝሃ ሕይወት የሚል ትርጓሜ ይኖራቸዋል። ከዚህ ቀደም በኢትዮጵያ ብቻ ይገኙ የነበሩትንና ሌሎችንም በርካታ የብዝሃ ሕይወት ሀብቶች ከየትኛውም ሀገር የመጣ ግለሰብ እንደ ልቡ ይወስድ እንደነበርና ሀገሪቱም የብዝሃ ሕይወት ሀብቷ ሲበዘበዝ እንደኖረ መረጃዎች ያመላክታሉ። ለዚህ ደግሞ ዋናው ምክንያት በብዝሃ ሕይወት ጥበቃና ቁጥጥር ላይ ጠንካራ ስራ አለመሰራቱ እንደሆነም ይነገራል። ይህንን የብዝሃ ሕይወት ብዝበዛ ለመከላከልና በህገወጥ መንገድ ሊወጡ የተዘጋጁ የብዝሃ ሕይወት ሀብቶችን ለመጠበቅ የብዝሃ ሕይወት ጥበቃ ኢንስቲትዩት በኢትዮጵያ አየር መንገድ ሊወጡ የተዘጋጁ የብዝሃ ሕይወት ሀብቶችን ጥብቅ ቁጥጥርና ፍተሻ ያደረገ እንደሆነም ሰምተናል። የኢንስቲትዩቱ የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ደረጀ ታዬ ለዛሚ እንደተናገሩት የእንስሳት ዝርያዎች የሆኑ የእንስሳት አሊያም የአዝርት ውጤቶችን ፈቃድ ያልተሰጠው አካል ከሀገር ይዞ ለመውጣት ቢሞክር በቁጥጥር ስር ይውላል፣ እርምጃም ይወሰድበታል ብለውናል።
ከዚህ በፊት በርካታ የ genetic ሀብት ወይም ደግሞ የብዝሃ ሕይወት ሀብታችን ሳናቀው ተዘርፈናል። አሁን ግን እንደ ልብ አይደለም። ምንም አይነት ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት ፍቃድ ሳያገኝ ለንግድና ለተለያየ ዓላማ ካልሆነ በምርምር ምክንያት ሌላ ነገር እንዳይከሰት ማለት ነው። የምርምሩ ውጤት መከታተል የሚችለው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ብቻ ነው። እስራትም አለ፣ እስከ 5 ዓመት የሚያሳስርም አለ፣ የገንዘብ ቅጣትም አለው።
ሀገሪቱ ይህንን እርምጃ እንዲወስድ የሚያስገድድ ድንጋጌ ያስቀመጠችው በራሷ ውሳኔ ብቻም ሳይሆን ዓለም አቀፉን ድንጋጌ በመከተልም እንደሆነ ኃላፊው ነግረውናል። ከእነዚህ ለምርምር ተግባር ተብለው ወደ ተለያዩ ሀገራት ከሚወሰዱ የብዝሃ ሕይወት ውጤቶች ሀገሪቱ ተጠቃሚነቷ ምን ይሆን ስንል ጠይቀናል።
ለምርምር ከሆነ ሊራባ በሚችል መልኩ፣ በተለያየ መልኩ ሌላ አገር ጥቅም ሊሰጥ በሚችል መልኩ ታውቆ ነው የሚሄደው። ልክ ይሄ ከታወቀ ደግሞ አንደኛ ያ ሀብት ይሄ patent right የኢትዮጵያ ስለመሆኑ በዛ በተመራማሪው ዩኒቨርሲቲ በአሜሪካ ውስጥ ሊሆን ይችላል፣ ካናዳ ውስጥ ሊሆን ይችላል። ያ ምርምር ተቋም እውቅና ይሰጣል። በዛ መሰረት ወዴትም ሀገር ቢሄድና እየተስፋፋ ቢመጣ በየአመቱ የምታገኘው ጥቅም አለ።
ኢትዮጵያ በዓለም አቀፍ ደረጃ 196 ሀገራት የተፈራረሙትን የብዝሃ ሕይወት ስምምነት በ58ኛ ደረጃ የፈረመች ሀገር ስትሆን ይህን ውል መፈረሟም በየሀገሩ ባለ ብዝሃ ሕይወት ላይ የራሷ ሉዓላዊነት እንዲኖራት አስቀምጦላታል። በቅርብ በተደረገ ጥናት የብዝሃ ሕይወት በዓለም አቀፍ ደረጃ ያላቸው መጠን ተቀምጧል ያሉን አቶ ደረጀ ታየ 231638 እጽዋት በዓለም አቀፍ ደረጃ ሲመዘገቡ ኢትዮጵያ ውስጥ ብቻ 6005 ገደማ የእጽዋት አይነቶች ይገኛሉ። 476 እጽዋት ደግሞ በሌላው ዓለም የሌሉ በኢትዮጵያ ብቻ የሚገኙ መሆናቸውም ተቀምጧል።
እኛ አገር ብቻ የሚገኙ ሌላ አገር ብትፈልግ የማታገኛቸው እጽዋቶች ደግሞ 476 ይታወቃሉ። አሁን 476 የሚሆኑት ብቸኛ የኢትዮጵያ የእጽዋት ሀብቶች ናቸው። አጥቢ እንስሳትም እንደዚሁ በዓለም አቀፍ ደረጃ 4675 የሚሆን በዓለም ላይ ሲኖሩ ከነኚህ ውስጥ በኢትዮጵያ 320ዎቹ እኛ ሀገር ነው የሚገኙት። ድርሻው ታዲያ በ percent ስናነጻጽረው ለዓለም የምናበረክተው ቁጥር 6.84 ነው። 36ቱ እኛ ሀገር ብቻ ናቸው የሚገኙት። ወፎችም ስንወስድ እንደዚሁ 9799 በዓለም አቀፍ ደረጃ የተደረሰባቸው ሲሆኑ ወደ 926ቱ እኛ ሀገር ናቸው። ለዓለም የምናደርገው contribution እንግዲህ በወፍ ደረጃ 9.45 ሲሆን 24ቱ በእኛ ሀገር ብቻ የሚገኙ በሌላ ሀገር የማይገኙ ናቸው።
ኢትዮጵያ በውሃ ውስጥ ብቻ የሚገኙ ብዝሃ ሕይወት ሀብቶቿ 73 ብቻ ሲሆኑ ከእነዚህ ውስጥ 30 ያህሉ በሌላው ዓለም የሌሉ የውሃ ውስጥ ብዝሃ ሕይወት ሀብቶች ናቸው። ከዚህ ባለፈም 7870 ተሳቢ እንስሳት በዓለም አቀፍ ደረጃ ሲገኙ ሌላው ዓለም ያላገኛቸው።